አንድ ባለጸጋ ሰው መስኮቱን ከፍቶ ተመለከተና አንድ ድሃ ሰው አንድ ነገር ከቆሻሻ መጣያ ውስጥ ሲመርጥ አየ። እርሱም እንዲህ አለ፣ አልሐምዱሊላህ ድሃ እንኳን አልሆንኩ አለ። ከዛም ያ ድሃ ሰው የዘወር ብሎ ተመለከተና ራቁቱን በጎዳና የሚራመድ ሰው አየ። እርሱም እንዲህ አለ፣ አልሐምዱሊላህ እብድ እንኳን አልሆንኩኝ አለ። ታዲያ ያ እብዱ ሰውየውም ወደፊት ተመለከተና አንድ አምቡላንስ አየ። አምቡላንሱ ላይም በህመም ምክንያት የሚሰቃይ የሚያለቅስ በሽተኛ አየ። እርሱም እንዲህ አለ፣ አልሐምዱሊላህ በሽተኛ እንኳንም አልሆንኩ አለ። ታዲያ ያ የታመመ ሰው ሆስፒታል ውስጥ ሲገባ የሞተ ሬሳ ተመለከተ። እርሱም እንዲህ አለ፣ አልሐምዱሊላህ እንኳንም አልሞትኩኝ፣ ምክንያቱም የሞተ ሰው አላህን አያመሰግንምና። ስለ ሁሉም ነገር አላህን በኒዕማዎቹና በምህረቶቹ ካመሰገንን እንደኛ ሀብታም የለም። ሁሌም ቢሆን ከጎደለን ይልቅ ያለን ስለሚበዛ ጌታችንን እናመስግን። አልሐምዱሊላህ ረቢል ዓለሚን። ካጣነው ያለን ስለሚበልጥ አልሐምዱሊላህ። እስኪ እያለማችሁ አስቡት። በጀነት ውስጥ በደስታ walk እያደረጋችሁ ፊት ለፊታችሁ ፊቱ የሚያበራ ሰው ትመለከታላችሁ። እሱም አቡበክር ሲዲቅ ነው። ከዛም ግንባሩን ትስመዋለህ። እሱም እንዲህ ይልሃል፣ ይህ ከጎን ያለው እኮ ዑመር ነው፣ ያ ደግሞ አልይ፣ ያ ደግሞ ዑስማን ነው ይልሃል። ያ ዛፍ ስር የተቀመጠው ደግሞ ሰይፉላህ መስሉል ካሊድ ነው፣ ያ ደግሞ ሐቢቢ ቢላል ነው። ሌሎቹንም ሲዘረዝሩልህ አንተ በናፍቆት በተንገበገበ ልብህ ስማቸውን በስስት በሚጠራው አንደበትህ أين حبيبي رسول الله፣ ሐቢቢ ረሱል የት ናቸው ብለህ ትጠይቀዋለህ። እሱም እንዲህ ሲል ይመልስልሃል፣ ረሱልም ከከውሰር ወንዝ አጠገብ ናቸው፣ ሂድ እየጠበቁህ ነው ይሉሃል። ከዛም የናፈቁ ነብይህን ታገኛቸዋለህ፣ የተባረኩ እጆቻቸውን ትስማለህ። ከዛም አንተ እገሌ የእገሌ ልጅ ነህ አይደል ይሉሃል። አንተም በመገረም እንዴት አወቅኩኝ ሐቢበላህ ያ ረሱላላህ ትላቸዋለህ። እሳቸውም በዱንያ ላይ ሳለ በእኔ ላይ ሰለዋት ታደርግ ነበር፣ በዛ ነው የማውቅህ ይሉሃል። ከዛም በተባረኩ እጆቻቸው ጥምን እስከ ዘላለም ከሚቆርጠው የከውሰር መጠጥ ያጠጡሃል። አላሁ አክበር። ቀጥሎ መላኢኮች ድንገት ይጠሩሃል። ያ አህለል ጀና፣ አሁን ደግሞ አላህን የምትዘይሩበት ቀን ነው ሲባል ትሰማለህ። ላኢላሃ ኢላላህ። አስበኸዋል? አላህ ጀለ ጀላልሁ ለዚያራ ሲጋብዝህ። ከዛም በክብር ለኛ በተዘጋጀው መጓጓዣ ወደ እሱ እንሄዳለን። ከዛም የአህለል ጀና አሰላሙ አለይኩም የሚል የሚገርም ድምፅ እንሰማለን። ከዛም እኛ ባንድ ላይ አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ያ ዘል ጀላለ ወልኢክራም እንላለን። ከዛም የአህሉል ጀና ሀል ረዲቱም ተደሰታችሁ ይለናል ጌታችን አላህ። እኛም እንዴት አንደሰት ጌታችን ወንጀላችንን ምረህ ጀነት አስገብተህን። ከዛም አላህ ጀለ ጀላልሁ የአህለል ጀና የፈለጋችሁትን ጠይቁኝ፣ እኛም ጌታችን ሆይ ተቀበለን እንለዋለን። ባልቀበላችሁ ለምን ጀነት አስገባችኋለሁ? ሌላ ነገር ጠይቁኝ ይለናል። ከዛም እኛ ባንድ ያ ረብ የተከበረውን ፊትህን አሳየን። ከዛም ረሱል ዓለይሂ ሰላቱ ወሰላም እንዳሉን ሂጃቡን በመግለጥ ፊቱን ያሳየናል። ያ አላህ፣ ከውበቱ ብዛት ተደስተን የማናውቀውን ደስታ እንደሰታለን። ዱንያ ላይ የሆነ ውብ ነገር አይተን ያ አላህ ከምንለው የበለጠ አላህ እንላለን። ያ አላህ፣ በዛ ቀን ፊትህን ለማየት ከሚታደሉት ባሪያዎች መካከል አድርገን። አላሁመ አሚን። ወሰለላሁ ዐላ ነቢይና ወሐቢቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አንድ ሰውዬ ቤቱን ሽጦ የተሻለ ቤትን ለመግዛት ያስባል። ታዲያ በንግድ ማስታወቂያ ስራው በጣም ወደሚታወቀው ጓደኛው ጋር በመሄድ ቤቱን ሽጦ የተሻለ ቤትን ለመግዛት እንዳሰበ ይነግረዋል። ቤቱን ለመሸጥ ጥሩ አድርጎ የሽያጭ ማስታወቂያውን በመስራት እንዲረዳው ለመነው። ታዲያ ጓደኛውም ለጥያቄው ፈቃደኛ በመሆኑ ቤቱን በደንብ ያውቀው ስለነበር አንድ በአንድ ቤቱን ዘርዝሮ መጻፍ ጀመረ። የቤቱን ውበት፣ የግቢውን ስፋት፣ ዲዛይኑንና መሰረቱን በተገቢ ሁኔታ በመግለጽ ውብ ወደ ሆነው መናፈሻው እና የመታጠቢያ ቤቶች በስፋት ገልጾ የሽያጭ ማስታወቂያውን ጽፎ ጨረሰ። ከዛም የጻፈውን ማስታወቂያ ለቤቱ ባለቤት ቤቱ ድረስ ሄዶ አነበበለት። የቤቱ ባለቤትም በመገረም ደግመህ አንብብልኝ እባክህን በማለት ጠየቀው። ጸሐፊውም ደግሞ አነበበለት። የቤቱ ባለቤትም ጮክ በማለት እንዴት ያለ ያማረ ቤት ነው በማለት ተናገረ። በእርግጥም እድሜ ልኬን ይህንን የመሰለ ቤት እየተመኘሁ ኖሬያለሁ። ነገር ግን አንድም ቀን እኔ የኖርኩበት መሆኑን አስቤው አላውቅም ነበር። አሁን ገና ስታነብልኝ ነው ይህ ሁሌ የምመኘው ቤት ውስጥ እየኖርኩ መሆኑን የተረዳሁት። ፈገግ በማለት ለጸሐፊው እባክህ ይህንን ማስታወቂያ ይፋ እንዳታደርገው በማለት ተማጸነው። ቤቱም ሳይሸጥ ሰውየውን በቤቱ መኖር ጀመረ። ታዲያ እዚህ ታሪክ ላይ በርካታ አስተማሪ ነጥቦች አሉበት። አንድ ሰው ፈጣሪ የሰጠው ብዙ ንዒማዎች አሉት። ታዲያ ሆኖ ሳለ የጎደለንን እያየን የተሰጠንን ጸጋ ማመስገን አቅቶናል። ብዙዎቻችን ፈጣሪ ለእኛ የሰጠንን ጸጋዎች ረስተን የሰውን ስንመለከት ደስታችንንና ንዒማዎቻችንን በረካዎቻችንን እናጣለን። ስለዚህ የራሳችን የሆነውን ነገር እየተመለከትን በተሰጠን ነገር ፈጣሪያችንን እናመስግን እላለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሁለት ጓደኛሞች በበረሃ እየተጓዙ ነበር። ታዲያ በመንገዳቸው ላይ ሳሉ ይጣላሉ። አንደኛው ጓደኛ ሌላኛውን ፊቱ ላይ በጥፊ ይመታዋል። የተመታው ጓደኛ በበረሃ አሸዋ ላይ እንደዚህ ሲል ጻፈ፦ ዛሬ ጓደኛዬ ፊቴን መታኝ። ከዛም ጸቡን ረስተው እንደገና ወደፊት መጓዝ ጀመሩ። ከዛም በመንገዳቸው ላይ አንድ ወንዝ ገጠማቸው። ሁለቱም ወንዙን እየተሻገሩ ነበር። በድንገት ግን በጥፊ የተመታው ጓደኛ መዋኘት አያውቅም ነበርና ድንጋይ አደናቅፎት በውሃው ተወሰደ። በዛን ጊዜ ሌላኛው ጓደኛ ሕይወቱን አደጋ ላይ ጥሎ ጓደኛውን ከሞት አዳነው። ታዲያ በዚህን ጊዜ ከውሃ መወሰድ የተረፈው ጓደኛ በአካባቢ ባለ ድንጋይ ላይ እንደዚህ ሲል ጻፈ፦ ዛሬ ጓደኛዬ ከሞት አዳነኝ። ይህንን ያየው የመጀመሪያው ጓደኛ ለምን እኔ ስመታ ባሸዋ ላይ ሳድንህ ደግሞ በድንጋይ ላይ ጻፍክ? የዚህ ምክንያት ምን ይሆን ሲል ጠየቀው። ከዛም ሁለተኛው ጓደኛ በለሰለሰ ድምፅ ፈገግ ብሎ እንደዚህ ሲል መለሰለት። አንድ ሰው ሲጎዳ የፍቅርና የይቅርታ ንፋስ እንዲያጠፋው ባሸዋ ላይ ልንጽፈው ይገባል። ነገር ግን አንድ ሰው መልካም ሲያደርግ ወይም ሲረዳን መቼም ልናጠፋው እንዳንችል በድንጋይ ላይ ልንቀርጸው ይገባል ሲል መለሰለት። ጓደኝነት በቃ ጓደኝነት ማለት ይህ ነው። እስኪ ይህ ነገር ይገባዋል ለምትሉት ሰው mention አድርጉለት ወይም share አድርጉለት። አልወዳትም ግን አገባኋት ይለናል። ያገባኋት እህቷ ናት ብዬ ስላሰብኩ ነው። ሁለቱም ኒቃብ ለባሽ ናቸው። እሷን ለማግባት ከመወሰኔ በፊት የታላቅ እህቷን ስም አለመጠየቄ ስህተት ነበር። ስህተቴን ያወቅኩት ከተጋባን በኋላ ነው። በጣም ከመጸጸቴ የተነሳ አጠገቧ አልተኛም። ግንባሯን ስሚያት አላውቅም። አፈቅርሻለሁም ብያትም አላውቅም። ሁሌም እንደማልወዳት እንዲሰማት አደርጋለሁ። ትዳራችንን ለማፍረስ ፍላጎት እንዲኖራት በማሰብ ሶላት እንድትሰግድ እንኳን አልቀሰቅሳትም። ይልቁንስ እሷ ሁልጊዜ ትቀሰቅሰኛለች። እኔ ግን ኢማሟ ለመሆን ፊቷ አልቆምም። እሷ ግን እንደ ሚስት ሁሉንም ነገር ለማድረግ ትሞክራለች። ከሚገባኝ በላይ ትንከባከበኛለች። ውስጧ እንደተጎዳ ባውቅም ፈገግታዋ ሁሌም አለ። እስከ አንድ ቀን ድረስ የምወደውን ቲሸርት እንዳጋጣሚ ስታበላሽብኝ ጮህኩባት። ከማቀርቀርና ከማልቀስ ውጭ ምንም ነገር አላለችኝም። የሆነ ድምፅ ሰማሁና ወደ እሷ ዞር ስል እራሷን ስታለች። እግሬን ማንቀሳቀስ አቃተኝ። በጣም ፈራሁ። ሳላውቀው እንባዬ ወረደ። ልቤ በፍጥነት ይመታል። መተንፈስ ሁሉ በጣም ከባድ ሆነብኝ። በመጨረሻ ደረጃ ላይ ትገኛለች አለኝ ዶክተሩ። እንዴ የምን የመጨረሻ ደረጃ አልኩት። ዶክተሩም መለሰልኝ፣ ካንሰር አለባት። እኛን ከጎበኘችበት የመጀመሪያ ቀን ጀምሮ እየተከታተልናት ነው። አሁን ግን የምታሸንፈው አይመስለኝም አለ። እንዴት ሊሆን ቻለ? ውሸት መሆን አለበት አልኩኝ በቁጣ መንፈስ። ባሏ መሆን አለብህ። በአንተ ምክንያት መዳን እንደምትፈልግ፣ ከአንተ ጋር መኖር እንደምትፈልግ፣ አንተን እንድትንከባከብ የበለጠ ለመኖር የምትፈልግበት ምክንያት አንተ ብቻ እንደሆንክም ነግራናለች። ስትሰቃይም ኑራለች። ከእንግዲህ ወዲህ ማድረግ የምንችለው ዱዓ ብቻ ነው። እነዛ የማይቻሉ ነገሮች እንዲፈጽሙ ማድረግ የሚችለው አላህ ብቻ ነው። አንተ ብቻ እምነት ይኑርህ አለኝና ትከሻዬን መታ መታ አድርጎኝ ሄደ። ሐኪሙ የተናገረውን ነገር እያስታወስኩኝ እኔ በጣም መጥፎ ባል ነኝ፣ ጭራቅ ነኝ። እየተሰቃየች መሆኗን ሳላውቅ እንዴት እንደዚህ አደርጋታለሁ? እንዴት በሆስፒታሉ አልጋ ላይ ተኝታ ስመለከት አንድ ነገር እንድገነዘብ አደረገኝ። እንደምወዳት ተረዳሁ። እውነትም እወዳታለሁ፣ ግን ባለማስተዋል ማየት የተሳነኝን በእሷ ላይ የሚሰማኝ ስሜት እንደበኩኝ። ቀደር አሁንም እንዳለ ረሳሁ። እሷን ማግባት ስህተት ሳይሆን ቀደር መሆኑን ዘነጋው። ሁሉም ነገር የሆነው ለበጎ ነውና ረስቸው የነበረውን የአላህ እቅድ ከፈለኩት የተሻለ መሆኑን ረሳሁ። አሁን በጣም ተጸጽቻለሁ። አይኖቿን ከፈተች፣ ዙሪያዋን ተመለከተችና አይኖቻችን ሲገናኙ የእውነት ፈገግ አለች። ይቅርታ አለችኝ በለሰለሰ ድምፅ። እንደገና እንባዎቼ ወረዱ። አጥብቄ አቀፍኳት። እኔ ነኝ ማለት ያለብኝ ይቅርታ፣ ለሁሉም ነገር ይቅርታ። እባክሽ አትተይኝ፣ እኔ እወድሻለሁ፣ እባክሽ። በጣም አለቀስኩ። እንዲህ አትበል፣ አልተውህም፣ ስለታመምኩ ብቻ አትዋሸኝ፣ እህቴን በጣም እንደምትወዳት አውቃለሁ አለችኝ። ተመለከትኳት። እንዴት አወቀች? ግን በፊት ነበር ሁሉም ነገር ተለውጧል፣ ግን አላስተዋልኩትም ነበር። ሀሀ ግልጽ ነው ባሌ፣ እንደዚህ ስላየኝ እንደምትወደኝ አትንገረኝ፣ ቀደሬ ስለሆነ አትዘንልኝ። ለረጅም ጊዜ ልንከባከብህ ፈልጌ ነበር፣ ግን ከዚህ በላይ የምችል አይመስለኝም አለችኝ። ፈገግ ብላ ግንባሬን ሳመችኝ። በነቃህበት ግንባርህን ስስምህ የመጀመሪያዬ ነው። በምትተኛበት ጊዜ ግን ሁሌም ግንባርህን እስምሃለሁ። አንድ ውለታ ልጠይቅህ እችላለሁ አለችኝ። እሱም እሺ ጠይቅኝ አላት። ሶላታችንን አብረን እንስገድ፣ ለመጨረሻ ጊዜ ኢማም ሁነኝ አለችኝ ፈገግ ብላ። እምባዬ መግታት አልቻልኩም፣ ላቆም አልቻልኩም። የመግሪብ ሰዓት ስለደረሰ አብረን ልንሰግድ ተነሳን። ኢማም ሁኜ ሶላቴን በመስገድ ላይ ያለሁኝ እምባዬ እየወረደ ነው። አሰላሙ አለይኩም ብዬ ዘወር ስል ከሱጁድ ላይ አልተነሳችም፣ አትንቀሳቀስም። ወደ እሷ መሮጥ ፈልጌ ነበር፣ ግን ዱዓዬን ቀጠልኩኝ። አላህዬ ጀነት እንዲያስገባት ለመንኩት። እንደሄደች አውቃለሁ፣ ግን ለእሷ ያለኝ ፍቅር ለዘላለም ይኖራል። ከህይወት ጋር ሞትም አለ፣ ለሞት ምንም የእድሜ ገደብ የለውም። ጊዜ ከሆነ ያለምንም ህመም ልትሞት ትችላለህ። ሳታረጅም ልትሞት ትችላለህ። ዝግጁ ባልሆንክበት ጊዜም ልትሞት ትችላለህ። ለምትወደው ሰው ስትል መቆየት ትፈልጋላችሁ። ካልፈቀደው ግን ትሞታላችሁ። ሁሉም ነገር የሚሆነው በምክንያት ነው። ነገር ግን እነዚህን ምክንያቶች አንድ ነገር እንድንማርበት ስበብ ይሆነናል። አንድ ሰው እስከወደደህ ድረስ ምላሽህ ጥሩ ይሁን፣ አመስጋኝ ሁን፣ ተመሳሳይ ስሜት እንዲሰማቸው አድርግ። ምክንያቱም በእውነቱም ማንም ሰው እዚህ ዓለም ላይ ለዘላለም አይቆይም። ሁሉም ነገር ኃላፊ፣ ሁሉም ነገር ቀሪ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። የዛሬው ቂሳ እንዲህ ይጀምራል። አንድ ንጉስ ሁሌም በዙፋኑ ቁጭ ብሎ ብቸኛ ሴት ልጁን ለማን መዳር እንዳለበት ያስባል። ከዕለታት አንድ ቀን ማታ ሰዓት እላፊ ንጉሱ ይነሳና አማካሪውንና ወታደሮቹን አስከትሎ ወደ መስጂድ ያቀናል። በዛ ሰዓት እንቅልፉን አሸንፎ ሌል የሚሰግድ ወጣት ካለ ለልጁ ሊድር። በጣም የሚገርመው ደግሞ በዛን ሰዓት አንድ ጉደኛ ሌባ መስጂድ የሚዘረፍ ነገር ካለ ብሎ ግቢ ሲገባ በሩ ዝግ ያገኘውና ከላይ መስኮቷን መታ አድርጎ ይገባል። ልክ ገብቶ በጨለማ ይዞ የሚወጣውን ሲያስስ ድንገት የመስጂዱ በር ተከፈተ። ጀለስ በቃ የሚሆነው ሲያጣ እዛው ባለበት ቆሞ ሶላት ሐረመ። ውዱእ የለ፣ ንያ የለ፣ በቃ ከነዛ ሰዎች ብቻ ለመትረፍ ሲል ሶላቱን ጀመረው። ንጉሱም እንዲህ አለ፣ ሱብሓነላህ፣ ለአላህ ካለው ጉጉት የተነሳ በሩ ቢዘጋበት ከላይ ገብቷል። አጂብ አለ። ጉዱን አላወቀ። ከዛም ለወታደሮቹ ሶላቱን እስኪያጠናቅቅ እዛው ጠብቀው ቤተ መንግስት ድረስ እንዲያመጡት ትዕዛዝ ሰጥቶ ንጉሱ ተመለሰ። ሌባው ግን በቃ የፍራቻ ብዛት ልክ እንዳሰላመተ ወዲያው ሌላ ረክዓ ይሐርማል። ይህን ሁኔታዎቹን ያዩ ወታደሮች በግርምት ይመለከቱታል። ከሰላቱ መርዘም የተነሳ መጠበቅ የሰለቻቸው ወታደሮችም ልጁ የጀመረውን ረክዓ እንዳጠናቀቀ ሊያስቆሙት ይወስኑና ልክ እንዳጠናቀቀ እጁን ይይዙታል። ከዛም ይዘውት ወደ ቤተ መንግስት ወሰዱት። ወታደሮቹም ለንጉሱ የኢባዳው ጥንካሬ በጣም ይገርማል፣ የሰላቱ ርዝመት አይወራም ብለው ሲነግሩት ንጉሱም ወደ ሌባው ዞር አለና አንተ በዚህ ኢማንህ ለዘመናት እፈልግህ የነበርክ ሰው ነህ። ስለዚህ አንዲት ብቸኛ ልጄን እድርሃለሁ፣ ስልጣኔንም እሰጥሃለሁ አለው። ሱብሓነላህ ማአክረመክ። ሌባውም የሚሰማባቸውን ጆሮዎቹን ማመን አቃተው። ግራ በመጋባት አቀረቀረ። አንገቱን በሀፍረት ደፋና እንዲህ አለ፣ ያ አላህ፣ ከሰዎች ለማምለጥ ዝም ብዬ አስመስዬ በሰገድኩት ሶላት እንዲህ አይነት ከሆነ ስጦታ፣ አንተን በመፍራት ከልቤ ብሰግድ ምን ይሆን ስጦታ? እዚህ ቂሳ ብዙ ነገር እንማራለን። አየክ፣ አላህ ሱብሓነሁ ወተዓላ ወደ ራሱ ሊመልሰን ሲል ስበብ ብቻ ነው የሚፈልግልን። ይህ ቪዲዮ ከወደዳችሁት ሌሎችም እንዲጠቀሙበት share በማድረግ ተባበሩኝ። ሰላም አለይኩም ወረሕመቱላህ።
በነቢዩላህ ኑህ ዓለይሂ ሰላም ዘመን አንዲት ሴት በምሬት ስታለቅስ ኑህ ዓለይሂ ሰላም ተመለከቷትና ለምን ታለቅሻለሽ አሏት። ሴትዮዋም በለግላጋ የወጣትነት ዕድሜ ላይ የሚገኝ ጎረምሳ ልጅ ሞቶብኝ ነው አለቻቸው። ኑህ ዓለይሂ ሰላምም የልጅሽ ዕድሜ ስንት ነበር ሲሉ ጠየቋት። ሴትዮዋ ገና እኮ 300 ዓመቱ ነው ያለቻቸው። ኑህ ዓለይሂ ሰላምም ሊያጽናኗት እየሞከሩ ታዲያ ዕድሜያቸው ከ60 እስከ 70 የማይሻገሩ ኡመቶች መሀል ብትኖሪ ምን ልትሆኝ ነው በማለት ጠየቋት። ሴትዮዋ እንዴ ከ60 እስከ 70 ዓመት ብቻ የሚኖሩ ኡመቶች አሉ እንዴ ብላ በመገረም ጠይቀቻቸው። ኑህ ዓለይሂ ሰላምም አዎን ሲሉ መለሱላት። ሴትዮዋም አስከትላ ግን ይህችን ውስን ዓመት በህይወት ሲቆዩ አላህን ያምጹታል በማለት አስከትላ ጠየቀቻቸው። የኛ ጉድ አላየች። ኑህም ዓለይሂ ሰላም እንደውም አብዛኞቻቸው አማጽያን ናቸው ብለው ጉዳችንን አወጡት። ሴትዮዋ ግን እነዚያ ኡመቶች ለውስን ጊዜ ብለው ዱንያ ላይ ይስገበገባሉ ስትል ጥያቄዋን ሰነዘረች። ኑህ ዓለይሂ ሰላም አዎና፣ እንደውም ዋና ጭንቀታቸው ዱንያ ላይ ነው፣ ጥቂቶቻቸው ሲቀሩ አሏት። ሴትዮዋ ማስከትላ ታዲያ በመካከላቸው በሚፈጠሩ ጉዳዮች ሲወቃቀሳሉ ስትል ጠየቀቻቸው። ኑህም ዓለይሂ ሰላም አረ እንደውም በትንንሽ ጉዳዮች ይገዳደላሉ ብለው መለሱላት። ሴትዮዋም አስከትላ ግን እንደው ለዚች አጭር እድሜ ብለው ጎጆ ይሰራሉ ስትል ጠየቀቻቸው። ኑህም ዓለይሂ ሰላም ወይ ጎጆ፣ አረ እንደውም ለመቶዎች ዓመታት የሚቆዩ ትልልቅ ህንፃዎችን የሚገነቡት ግን ትተውት ይሞታሉ አሏት። ሴትዮዋ በምትሰማው ነገር ሁሉ ተደንቃ አረ ወዲያ እኔ እዛ ኡመት ውስጥ ብሆን ህይወቴን በሙሉ አንዲት ዛፍ ስር ሱጁድ አድርጌ ጨርሳት ነበር፣ ደሞ ለ60 ዓመት አለቻቸው ይባላል። እድል ቀንቶን እንደ ሴትዮዋ ምኞት እድሜያችንን በሙሉ ሱጁድ ላይ ባናሳልፈው አላህ ከሚቆጣብን ከትልልቅ ወንጀሎች ግን ዛሬውኑ በተውበት እንመለስ። ለአላህ ብዬ ወዳችኋለሁ።
Like እና follow እንዲሁም share ማድረግ አትርሱ።
መጅኑን ሌይላ ናፍቆትና ስጋት። ሌይላ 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 የቀይስን መልስና ግጥም ስትሰማ ልቧን ልትተፋው ደረሰች። ከበፊቱ በላይ አንገቷን ደፍታ ስቅስቅ ብላ ለቀሰች። በልቧ ታስብ የነበረው አልፎ አልፎ ትዝ ባለችው ቁጥር ግጥም እየገጠመ ለሰዎች እንደሚያሰማ እንጂ በዚህ ደረጃ አልነበረም። የቀይስ ፍቅር የሚነጋነግ እንዳልሆነና እንደዚህ አካል ልቦናውን ያሳጣው ለእሷ ያለው ድንበር የዘለለ ፍቅር መሆኑን ተረድታለች። ቢሆንም ጎስቋላ ሰውነቱን ስታይና ስቃዩን ስታስብ እንግልቱ አሳምሟት እንዳቀረቀረች ስታነባ ቆይታ ስለምን እንደዚህ ራስህን ትጎዳለህ? ያለህበት ሁኔታ እንዴት መመልከት አቃተህ? ብላ ወቀሰችው። ታዲያ ቀይስ ይህንን ሲሰማ ፈገግ አለ። መቼ የሚያደርገኝን አወቅሽልኝ አይነት መልእክት ያለው ፈገግታ ነበር። የሚያደርገውንና የሚሆነውን ወዶ ያደረገውና የሆነው ይመስል ሁሉም ያለበትን ሁኔታ እያየ ወቀሳውን ሲያጎርፍበት የኖረና እሱም አይ ያልተያዘ ሰው በማለት ሲያልፍ የነበረ ቢሆንም የሌላን ወቀሳ ግን ከወቀሳም አልቆጠረውም ነበር። ታዲያ ቀይስም እንዲህ አፈር የመሰለው በእሷ የተነሳ ነውና ከፈገግታ በቀር ለምን እንዲህ ትይኛለሽ እንኳን አላላትም። እንደ ሌሎቹም ጥያቄዋን ንቆ በዝምታ ሊያልፋት አልተቻለውም። እናም ስንኙን ጀባ አላት። ፍቅርሽ ባያግደኝ የሚኖረው በልቤ ሞክሬማ ነበር ልታገስ አስቤ፣ ግን ያንቺ ትዝታ ዘወትር እያደማኝ ከእንቅልፌ ጋር አብሮ ጤናዬንም ቀማኝ፣ ከእንቅልፌ ጋር አብሮ ጤናዬንም ቀማኝ አላት። እሷም ብትሆን እንደው ነገሩን ብላ ነው እንጂ አፍቃሪ በፍላጎቱ ምህዳር ላይ እንደማይዞርና ፍላጎቱንም እንደማይኖር በራሷ አይታ አስረግጣ ታውቃለች። ሆኖም የቀይስን ሁኔታ ላየ ለማንኛውም ሰው ምክር ወይም ጥያቄ ሳይጠይቁ ማለፍ የማይቻል ነበር።